ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በኤሌክትሮኒክ የሚቀርቡ አቤቱታዎች ተቀባይነት በሚመለከት መመሪያ ተዘጋጀ። በፍርድ ቤቶች የሚከናወኑ የአቤቱታ አቀራረብ፣ ሙግትና ስርዓት በኤሌክትሮኒክ አማካይነት ከርቀት የመስማትና ክርክሮችን የማድረግ ሂደት በፍርድ ቤት በአካል በመቅረብ ከሚደረጉ ክስ መስማትና ክርክሮች ከማድረግ ጋር ተመሳሳይ የሆነ ተቀባይነትና ውጤት እንዲኖራቸው የሚያስችል መመሪያ ተዘጋጀ። የፌዴራል ጠቅላይ ፍርድ ቤት በፌዴራል ፍርድ ቤቶች አዋጅ ቁጥር 1234/2013 በተሰጠው ስልጠና መሰረት ኤሌክትሮኒክ አቤቱታ አቀራረብና ሙግት መመሪያ አዘጋጅቷል። መመሪያውም በኤሌክትሮኒክ አቤቱታ አቀራረብና ሙግት ስርዓት አማካይነት በኤሌክትሮኒክ መልክ ለፍርድ ቤት የቀረቡ ሰነዶች ወይም በስርዓቱ አማካይነት በኤሌክትሮኒክ ዘዴ የተያዙ ሰነዶች በፍርድ ቤት በወረቀት ከተያዙ ሰነዶች ጋር ተመሳሳይ የሆነ ተቀባይነትና ውጤት እንደሚኖራቸው በመመሪያው ተደንግጓል። የስርዓቱን አጠቃቀም በሚመለከት በተደነገገው የመመሪያው ክፍል እንደተገለጸው፣ ማንኛውም ተከራካሪ የፋይዳ መለያ ቁጥርና ለፋይዳ ባስመዘገበው የሞባይል ስልክ ቁጥር የሚላክለትን የአንድ ጊዜ የይለፍ ቃል ተጠቅሞ ሌላ ሰው ወደ ስርዓቱ እንዳይገባ ማንኛውንም ጥንቃቄ የማድረግ ግዴታ አለበት። ነገር ግን ይህንን ያላደረገና ሌላ ተጠቃሚ ወደ ስርዓቱ እንዲገባ የፈቀደ ተከራካሪ በስርዓቱ ውስጥ በእሱ መለያ የተከናወኑ ተግባራት በሙሉ በግለሰቡ ተከራካሪው በራሱ እንደተከናወነ እንደሚቆጠር መመሪያው ያስረዳል። ተከራካሪው የፋይዳ ቁጥር ወይም ለፋይዳ ያስመዘገበው የሞባይል ስልክ ቁጥር ለሌሎች አገልግሎቶች ተጋልጧል ብሎ ካመነ በስልክ ለጠቅላይ ፍርድ ቤት የጥሪ ማዕከል ወይም ለፍርድ ቤቱ ሬጅስትራር ጽሕፈት ቤት በኢሜይል ወይም በደብዳቤ ማሳወቅ እንደሚኖርበት ያብራራል። የዋና ዳይሬክተር ጽሕፈት ቤቱም ማሳወቂያው እንደደረሰው በአፋጣኝ የተጠቃሚው መግቢያ ላይ አስፈላጊ የሆኑ የደህንነት እርምጃዎችን እንዲወስድ ማድረግ እንደሚኖርበት ያዛል። ሰነድ መገምገምና መቀበልን የሚመለከት ሬጅስትራሩ የቴክኒክ ብቃት ከገመገመ በኋላ ውጤቱን ሰነዱን ላቀረበው ተከራካሪ በስርዓቱ ውስጥ ባለው የተከራካሪ ድረ-ገጽ በኩልና ባለጉዳዩ መዝገብ ሲከፈት ባስመዘገበው ስልክ ቁጥር አማካይነት በአጭር የጽሑፍ መልዕክት ማሳወቂያ እንደሚልክም በመመሪያው ተደንግጓል። ውጤቱ ተቀባይነት ካገኘና ከቀረበው ጉዳይ ጋር ተያይዞ በተከራካሪው የዕዳ ደንብ ማመልከቻ ቀርቦ ካልሆነ በቀር የዳኝነት አገልግሎት ክፍያ እንዲከፍል በማሳወቂያው ክፍል እንደሚደርሰውም፣ ነገር ግን ሰነዱ ውድቅ ከተደረገ ሬጅስትራሩ ምክንያቱን በማሳወቂያው መግለጽ እንደሚኖርበትም ሰፍሯል። ሆኖም ውድቅ የተደረገበት ምክንያት ተከራካሪው ካልተቀበለው በዳኛ እንዲታይለት በኤሌክትሮኒክ አቤቱታ አቀራረብና ሙግት ስርዓቱ አማካይነት ሊጠየቅ እንደሚችልም ተካቷል። በኤሌክትሮኒክ ስርዓቱ የተካሄዱ ችሎቶች የፍርድ ቤት ትዕዛዝ፣ ብይን፣ ውሳኔ፣ ፍርድ ወይም ማንኛውንም ሰነድ ለተከራካሪው እንዲደርስ የሚደረገው በስርዓቱ ድረ-ገጽ የተከራካሪው ክፍል ላይ በማሳየት ወይም ተከራካሪው ባስመዘገበው የሞባይል ስልክ በአጭር የጽሑፍ መልዕክት ወይም ኢሜይል መሆኑንም መመሪያው ገልጿል። በስርዓቱ አማካይነት የሚላክ የፍርድ ቤት ትዕዛዝ፣ መጥሪያ፣ የእስር ማዘዣ ወይም ማንኛውም ተያያዥነት ያለው ሰነድ ስለመላኩ በስርዓቱ ውስጥ በተመዘገበበት ቀን ለተቀባዩ እንደደረሰ እንደሚቆጠር፣ ሰነድ የተቀበለው ተከራካሪ ማንበብም ሆነ ማውረድ ካልቻለ ፍርድ ቤቱ እንዲስተካከል አስፈላጊውን ሁሉ ማድረግ እንደሚኖርበት ተመልክቷል። የርቀት መስማት ተሳታፊዎች በአካል ችሎት መቅረብ የሚጠይቀውን ሥነ-ሥርዓት ማክበር እንደሚኖርባቸው፣ ተሳታፊዎች በሥነ-ምግባራቸው፣ በአነጋገራቸው፣ በአለባበሳቸው ለችሎት ሂደቱ ያላቸውን ክብር ማሳየት እንዳለባቸው፣ ይህንን በጣሰ ጊዜ አግባብነት ያላቸው የሥነ-ሥርዓት ሕግ ድንጋጌዎች ተፈጻሚነት እንደሚኖራቸውም ተደንግጓል። በሕግ ክልከላ ከሌለ በስተቀርም የርቀት መስማት በኤሌክትሮኒክ መንገድ ለሕዝብ ግልጽ ሊደረግ እንደሚችል፣ እንዲሁም የችሎቱ ታዳሚ መሆን ለሚፈልጉ እንደ ታዳሚው ጥያቄ ቅደም ተከተል በሬጅስትራር በኩል የይለፍ ፈቃድ ሊሰጥ እንደሚችልም በመመሪያው ተገልጿል። አንደኛው ተከራካሪ ወገን በርቀት ችሎት ለመከራከር ሲያመለክት ሌላኛው ተከራካሪ ወገን በርቀት ለመከራከር ፍላጎት ያለው መሆኑንም ለማጣራት የፍላጎት መጠየቂያ ፎርም እንዲሞላ እንደሚያደርግ፣ ነገር ግን ባይስማማም ፍርድ ቤቱ እንደ ነገሩ ሁኔታ ሌላኛውን ወገን በርቀት መስማት ችሎት እንዲቀርብ ወይም በአካል እንዲቀርብ ሊያዝዝ እንደሚችልም ተገልጿል። ሆኖም ችሎቱ አንድን ጉዳይ በርቀት መስማት የተሻለ ነው ብሎ ካመነ ጉዳዩን በርቀት እንዲሰማ ሊያዝዝ ይችላል ተብሏል። የርቀት መስማት ድምፅና ምስል ቀጥታ መሆን እንደሚኖርበትም ፍርድ ቤቱ የአገልግሎቱን ዓላማ እንዲቀርጽ እንደሚያደርግ፣ ነገር ግን ከፍርድ ቤቱ በስተቀር ማንኛውም አካል የርቀት መስማት ምስሎችን፣ ሰነዶችንና ድምፅ መቅረጽ፣ መተንተን ወይም ማተም፣ መጠቀምና ማሰራጨት እንደማይችል መመሪያው ያዛል። በፖሊስ ቁጥጥር ስር ወይም በማረሚያ ቤት ለሚገኙ ተጠርጣሪ ወይም ተከሳሽ የሚመለከተው ፖሊስ ወይም ማረሚያ ቤት አስተዳዳሪ ለርቀት መስማት አስፈላጊ የሆኑ የቴክኖሎጂ መሠረተ ልማቶችን ማሟላት እንደሚኖርበትም ተደንግጓል። ተከራካሪው በኤሌክትሮኒክ አቤቱታ አቀራረብና ሙግት ስርዓት ተጠቅሞ በበዓልም ሆነ በዕረፍት ቀናት በማንኛውም ሰዓት ሰነዶችን ለፍርድ ቤት ማቅረብ እንደሚችል የተደነገገ ሲሆን፣ ለፍርድ ቤቱ መቅረብ ያለበት ሰነድ በጊዜው ቀርቧል ተብሎ የሚታሰበው ከሰነዱ መቅረቢያ ቀን ከሚጠናቀቅበት ቀን እኩለ ሌሊት በፊት ከተላከና ስለመድረሱ በስርዓቱ የተሰጠ መከታተያ ቁጥር ለተጠቃሚው ከደረሰ መሆኑን በመመሪያው ተመልክቷል። በዚህ ሂደትም በጊዜው የደረሰ አቤቱታ ወይም ሰነድ ለፍርድ ቤቱ የደረሰበት ቀንና ሰዓት በስርዓቱ ተመዝግቦ ከመዝገቡ ጋር እንዲያያዝ እንደሚያደርግም፣ የሚመለከተው ፍርድ ቤት የኤሌክትሮኒክ አቤቱታ ወይም ሰነዱን የተቀበለበት ቀን ለፍርድ ቤት የደረሰበት ቀን ተደርጎ እንደሚወሰድም ተደንግጓል። መመሪያው በፌዴራል ፍርድ ቤቶች ለሚቀርቡ ጉዳዮች ተፈጻሚ እንደሚሆን፣ በክልል ፍርድ ቤቶችም አማካይነት በውክልና በሚታዩ የፌዴራል ጉዳዮች ላይ ተፈጻሚ የሚሆነው ግን ፍርድ ቤቶች ቴክኖሎጂውን ለመተግበር የሚያስችል መሠረተ ልማት ያላቸው መሆኑ ሲረጋገጥ ነው ተብሏል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።